እምልሽ ቃልዬ፣ እድሜ እኮ ይሄዳል። ወንድ በፈለገ ሰዓት አግብቶ ይወልዳል። ለሴት ግን ሁሉ ነገር ጊዜ አለው። እምልሽ ባል ካልተገኘ ቶሎ ተቀለጣጥፎ ዘር መተካት ያባት ነው። ማታ ማታ ከህይወት እምሻው መጽሐፍ አዛምድን። ምሳዬን ለመብላት ወደ ክበብ እየሄድኩ ነበር መንገድ ላይ ያገኘኋት። እምነት ነው ስሟ። አብረን ነበር የተማርነው፣ ያውም ከአምስተኛ ክፍል ጀምሮ ቅድስተ ማርያም ኮሌጅ ሁላ አብረን ነበር። የእንጀራ ነገር ሆነና ሁላችንም እንደ ጨው በየዓለም ክፍሉ ከተበታተንን 8 ዓመታት አለፉ። ከዛ ወዲህ ሳያት ይሄ የመጀመሪያዬ ነው። አጠገቤ ስትደርስ ክፉኛ አጥብቃ አቀፈችኝ። አስተቃቀፏ ከመጥበቁ የተነሳ የሰውነቴ ብልቶች ቦታ የቀያየሩ ሁላ መሰለኝ። ኩላሊቴ ጉበቴ ጋ፣ ልቤ ጉልበቴ ጋ፣ ሳምባዬ ጀርባዬ ጋ የሄደ መሰለኝ። እንደምንም ተጣጥሬ ከእቅፏ ወጣሁና ትንፋሼ ሲመለስ እምንዬ እንዴት ነሽ አልኳት። ወይኔ 8 ዓመት ሆነን ከተገናኘን አለች በሁለት እጆቿ ሁለት እጆቼን አጥብቃ ይዛ። ቆይ ቆይ ቆይ፣ ምንድን ነው እጄን የሚወጋኝ? ቀለበቷ ነው። አየሁት። አንድ አይደለም፣ ሁለት ቀለበቶች ናቸው። ሁለት አንጸባራቂ የወርቅ ቀለበቶች፣ አንደኛው ባለ ነጭ ፈርጥ፣ ቀጥሎ የገባው ተደራቢ ደግሞ ልሙጥ የጋብቻ ቀለበት ነው። እምኔ አግብታለች። 8 ዓመት አልኳት። ሐሳቤን ከቀለበቶቿ ወደ ኋላ ፊቴን አዙሬ። እምኔ ፋፍታለች፣ የደላት ትመስላለች። ትምህርት ላይ እምብዛም ነበረች። ታዲያ ሀብታም አግብታ ይሆናል። ኮንትሮባንድ እንደ ዛሬው ሳይቀዘቅዝ ሰራ ሰራ አድርጎ ይሆናል። ይገርማል ይገርማል፣ ቃልዬ እንዴት ነሽ ታዲያ? እጆቼን ሳትለቅ ደህና ነኝ፣ በጣም በጣም ደህና ነኝ። ተስማምቶሻል? መላ አካላቷን በፍጥነት እየቃኘሁኝ ውድ የሚመስሉ ልብሶች ለብሳለች። ከድመት ቆዳ የተሰራ የሚመስል ጠጉሯም ጫማም አድርጋለች። ከየት መጣሽ ታዲያ እዚህ ለጉዳይ ነው አለችኝ። በመጨረሻ እጄን ለቀቀችኝ። እኔ አልኩኝ። አዎ አንቺ። እኔማ እዚህ ነው የምሰራው። እዚህ ክፍለ ከተማ። ፊቷ በፍጥነት ጭግግ ብሎ የገረማትም የደነገጠችም ትመስላለች። አዎ ክፍለ ከተማ። ምን ነው? አይ ምንም አለች። ፊቷ ላይ ከዚህ የተሻለ ቦታ ጠብቄሽ ነበር፣ ምን ነው ጉድ አደረግሽኝ አይነት የተጻፈበት። እንዲያውም በሆዷ አስቤሽ ነበረ ከትልቅ ደረጃ ተንሸራተትሽብኝ መድረስሽን እንጃ ምናምን እያለች ያስናቀች ወርቁን ዜማን የምታንጎራጉር መስሎኝ ንድድ አለኝ። አገባሽ እንዴ አልኳት፣ ወሬውንም ሐሳቤንም ስሜቴንም ለመለወጥ። አዎ አገባው እኮ አንቺስ አለችኝ። ግራ እጄን በእጆቿ ስባ ቀለበት እየፈለገች። አላገባሁም ገና ነኝ አልኩ፣ ድምፄን በከፊል ዝቅ አድርጌ። ገና ነኝ። እሺ ወለድሽ አለችኝ፣ እጄን እንደማይረባ ዕቃ ወርወር አድርጋ። ቀለበት አልባ እጄን ወደ ኪሴ ለመክተት እየተመኘው እንዴ አላገባውም ብዬ እኮ መለስኩ። እምልሽ ቃልዬ እድሜ እኮ ይሄዳል። ወንድ በፈለገ ሰዓት አግብቶ ይወልዳል። ለሴት ግን ሁሉ ነገር ጊዜ አለው። እምልሽ ባል ካልተገኘ ቶሎ ተቀለጣጥፎ ዘር መተካት ያባት ነው። አባት ይንሳሽ። አጠገባችን ከነበሩ ትላልቅ ዛፎች አንዱን ነቅዬ አናቷን ብበረቅሰው ደስታዬ እስኪሆን ነደደኝ። ምን ታረጊዋለሽ? ለሁሉ ሰው እኮ ሁሉ ነገር አይሳካም አልኩኝ። ቃላቱ እየጎመዘዙኝ ፍሪዝ ፀጉሯን በእጇ ከግራ ወደ ቀኝ በአንድነት መለስ አደረገችና ምንድነው የምትሰሪው እዚህ አለችኝ። ንግድ ፍቃድ ላይ። ደህና ይከፍሉሻል? በመንግስት scale ይከፍሉኛል። ያው የመንግስት ነገር የሚታወቅ ነው አልኩ።
አሁን ደግሞ ኩምሽሽ ብዬ ይህቺ ሴት ከ8 ዓመት በኋላ የተላከችው በስሜት ፈረቃ ልትጫወትብኝ ብላም ሕይወቴን እጠላ ዘንድ ለማስገደድ ነውን? እኔ ምን እንደምሰራ ታውቂያለሽ? አለችኝ። እስክጠይቃት አለመጠበቋ ጉራ ልትነዛበት ያሰበችው ከፍ ያለ ነገር እንደምትሰራ ስለጠቆመኝ በመሰላቸት ምን አልኳት። የራሴ event company ከፍቻለሁ። ቀላል ገንዘብ አይምሰልሽ። አሁንማ በ event እስከ 450 ሰራለሁ። 450 ማለት 450,000 አልኳት። ላለመደነቅ ብዘጋጅም ቃላቶቹ አመለጡኝ። አዎ 450,000 ብር። ምን ነክቶኝ ነው ቃላት ያለ ትዕዛዜ ካፌ የሚያፈተልኩት? አይ የጦጣ ፍራንክ። ሳቀች ሳቀችብኝም። ሳቋን በሳቅ ሳላጅብ ጥሩ ነው አልኩ። እናቴ ሌላ ልጅ ብትወልድ ጥሩ ነው። እኔ አልረባኋትም። ደህና ልጅ ቢወጣላት። ባሌ ደግሞ UN ስለሚሰራ ኔትወርክ አለው። በጣም አሪፍ ሆኖልኛል አለችኝ። ቅድም ወደ ቀኝ ያደረገችውን ፀጉሯን በቀኝ እጇ ወደ ግራ እየመለሰች አይ ጥሩ ነው ቅዝዝ ያለ መልስ ሰጠኋት። እና ደግሞ ሁለተኛ ልጄን እርጉዝ ነኝ አላስታውቅም አይደል አለችኝ። የፈረደበት እጄን በእጇ ጎትታ ሆዷ ላይ እያስቀመጠች። ይህቺ ሴት ምን አደረግኳት? ምንስ በደልኳት? 10 ባልሞላ ደቂቃ ይህንን ረቂቅ የተሲአ የስኬት ወረቀት የምታነበንብብኝ ምን አጥፍቼ ነው? የእሷን ከእኔ እያወዳደረች ያላትን ነገረችኝ፣ የሌለኝን እያስታወሰችኝ የህይወትን አዛምድ የምትፈትነኝ ምን በድዬ ነው? አላደል አላገባሁም፣ አግብታለች። በዚያ ላይ UN የሚሰራ ኔትወርክ ያለው ሰውዬ ቆንጆ ሸበላም ሊሆን ይችላል። ደግሞ አልወለድኩም፣ አንድ ወልዳለች፣ ልትደግም ነው። እርግጠኛ ነች፣ ልጆቿ ውብ ናቸው። የመንግስት ስራ ተቀጣሪ ነኝ። የራሷ ኩባንያ ባለቤት ናት። ሰፊና ቅንጡ ቢሮዋ ቦሌ ብርሃን አደሬ ህንፃ ላይ ሳይሆን አይቀርም። ተቆራርጦ በወር 4500 ብር ይከፈለኛል። በአንድ ስራ 450 ሺህ ብር የጦጣ ፍራንክ አይደል ይከፈላታል። ይሄኔ እሷ ጠዋት perfect ባሏና perfect ልጃቸው በ perfect ቤታቸው አቅፋ አርፍዳ 6 ሰዓት እየገባች ይህ የሚፈጉት የቀጠረቻቸው ሰዎች ናቸው። እርቦኝ ይሁን ህይወት አስጠልቶኝ ሽቅብ ሽቅብ ሲለኝ ጥያት ዞር አልኩ። ወደ አንድ ዛፍ ስር ሮጥኩኝ። ተከተለችኝ። ይህቺ ሴት ለምን አትወኝም? ጠዋት የበላኋት ፓስቲ ልማ ውሃ ሆና ወጣች። አፌን ጠራርጌ ይቅርታ ለጠይቃት ስዞር ቶሎ ብላ ወይኔ አርግዘሽ ይሆናል፣ ደስ ሲል ደስ ሲል ገንፎ ልንበላ ነው ስትል ሌላ ዙር ወደ ላይ አለኝና ዞሬ የቀረችውን ተፋኋት። እምንዬ መሄድ አለብኝ እደውልልሻለሁ አልኳት ዞር እያለች። ስልኳ እንደሌለኝ ያውቃለሁ፣ ግን እኮ ስልኬን አላሽውም አለችኝ። ከአረንጓዴ ቦርሳዋ ውስጥ business card አውጥታ ሰጠችኝ። አይኔ ነው ወይስ ሁለት ሞባይል ቁጥር ነው ያላት? አይኔ ነው ወይስ አንዱ 09 11 20 የሚጀምር የ investor ስልክ ነው? ተንሸራቶ እንዲጠፋ በግዴለሽነት የጅንስ ሱሪ የኋላ ኪስ ውስጥ ከተትኩትና እምኔ ልሂድ አልኩኝ ደግሜ። እሺ ሆዴ፣ እኔም እኮ ምሳ ሰዓት ነው ብለውኝ እኮ ጉዳዬ ሳያልቅ ስወጣ ነው እኮ ያገኘሁሽ።
ቆይማ ንግድ ፍቃድ ላይ ነው ያልሽኝ አይደል? አለችኝ። አሁንም እንደ ጥላ እየተከተለች ልቤን ጠባችው። ትክት አለች። ለምንድን ነው ፈቃድ ላይ ነው የምሰራው ያልኳት? ለምን ለምን? Stupid ቃል ኪዳን። አዎ ፈቃድ ላይ ነኝ አልኩኝ ግዴን። በቃ ታስጨርሽልኛለሽ። 7:30 እመጣለሁ። እህ ስብሰባ ከሌለ ስብሰባ አለኝ መሰለኝ። ከሌለ ቢሮ ካለሁ ለምሳ በጊዜ ከተመለስኩ ዘባረኩ። Damn ምሳ አብረን እንዳንበላ ከ client ጋር ቀጠሮ አለኝ አለችኝ። በቃ በኋላ ቃልዬ። እንደ አልቅልት እንዳልተጣበቀችብኝ ድንገት ትታኝ ሄደች። ዳሽን ተራራ ከትከሻዬ ላይ የተነሳልኝ ያህል ቀለለኝ። እንደ ዋዛ ዞር ብዬ አየኋት። ከመንገድ ባሻገር ያቆመቻትን መኪና በቁልፍ አስጮኸቻት። አስፓልቱን መሻገር ስትጀምር ከበስተግራዋ ባለድንጋይ ጎማ ዳምጦ መኪና ሲጠጋ ታየሁ። በዳመጣት እንድትሞት ሳይሆን ከሰዓት እንዳትመጣ ድምጥ ባደረጋት። አልዳመጣትም። ከሰዓት በኋላ ሰበብ ፈልጌ ከስራ መቅረት አለብኝ። የዛሬን እዚህ ጋር በቃሁ። ስላዳመጣችሁኝ፣ ስለተከታተላችሁኝ ከልብ አመሰግናለሁ። በቀጣይ ምንም ብተርክ እንደምትፈልጉ comment ላይ አስቀምጡልኝ። መልካሙን ሁሉ ለእናንተ ተመኘሁ። ቸር ሰንብቱ።